የእግዚአብሔር ፍቃድ ደስ የሚያሰኝ። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሮሜ ምዕራፍ 12 ቁጥር 2። ትዝ ይለኛል በ20ዎቹ ዕድሜ በነበርኩበት ጊዜ ያኔ የወጣት አማኞች ጥያቄ የእግዚአብሔርን ፍቃድ እንዴት አውቃለሁ የሚል ነበር። ያ ዕድሜ የትዳር ጓደኛ ለማግኘት፣ ሥራ ለመጀመር፣ ከቤተሰብ ተለይቶ ለመውጣት ውሳኔ የሚወሰንበት ዕድሜ ስለሆነ በጽድቅ ለመኖር የሚፈልግ ክርስቲያን የእግዚአብሔርን ፍቃድ እንዴት አውቃለሁ የሚል ጥያቄ በእርግጥም በጣም ጥሩ ጥያቄ ነው። በእግዚአብሔር ሐሳብ ለመኖር የመፈለግና የመጠማትን ነገር ያመለክታል። ታዲያ የእግዚአብሔርን ፍቃድ በሕይወታችን እንዴት እናውቃለን? አንድ ነገር የእግዚአብሔር ፍቃድ መሆኑን ፈትነን የምናውቅበት ሦስት መንገዶች በዛሬው ምንባብ ክፍላችን ተጠቅሰዋል። ውሳኔዎቻችን የእግዚአብሔር ፍቃድ እንዳለባቸው ከማወቂያዎች መንገዶች አንዱ የእግዚአብሔር ሐሳብ በጎ መሆኑን መረዳት ነው። ጥሩና መልካም የሆነ ነገር ሁሉ ከእግዚአብሔር ነው። መልካም ስጦታ ሁሉ ከእግዚአብሔር አባት ይመጣል። ሁለተኛ፣ የእግዚአብሔር ፍቃድ ደስ የሚያሰኝ መሆኑን ነው። ይህ ከስሜት ጋር የተያያዘ ነው። በምንወስነው ውሳኔና በምርጫችን የመንፈስ መረበሽ፣ አለመረጋጋትና ጭንቀት የሚሰማን ከሆነ በእርግጥም በጉዳዩ እግዚአብሔር የለበትም ማለት ነው። ሶስተኛ፣ የእግዚአብሔር ፍቃድ ፍጹም ነው፣ ምንም እንከን የማይወጣለት ማለት ነው። በስጦታው የማይጸጸት እግዚአብሔር ስጦታው እንከን የለበትም። ስለዚህ ማንኛውንም ውሳኔ ከመወሰናችን በፊት እነዚህን ሦስት ጥያቄዎች ራሳችንን እንጠይቅ። በጎ ነው ወይ? ደስ ያሰኛል ወይ? ፍጹም ነው ወይ? እግዚአብሔር እነዚህን ጥያቄዎች በመመለስ ውስጥ ፍቃዱን ይገልጣል። ጸሎት። ጌታ ሆይ፣ ፍቃድህን አውቄ መኖር እንድችል እርዳኝ። በውሳኔዎቼ ሁሉ አንተ ፍቃድህን ግለጥልኝ። አሜን። የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ፍጹም የሚሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እግዚአብሔር በጸጋው ሁሉን መልካም ያድርግልን። በኢየሱስ ክርስቶስ ስም ተባረኩ። በፍቅሩ ኑሩ። አሜን።